መልካም። በእርግጥ እኔ ግጥምን መጽሐፍ ለማሳተም ወይም ግጥሙን እራሱ አሁንም ላይ ስጀምር ብቻ ሳይሆን አሁንም ላይ የምጽፈው መጽሐፍ ላሳትም ብዬ አይደለም የምጽፈው፣ በሁነቶች ባሉ አጋጣሚ እጽፋለሁ። ከዛ ወደ መጽሐፍ ይቀየራሉ። በዛው አያይዤ መጠየቅ ስለማይቀር ስለ መጽሐፉ እዚሁ እየመለስኩኝ ልሂድና መጽሐፉ ላይ መጀመሪያ ሊታተም ሲታሰብ አንድ ሙሉ ምዕራፍ አሁን ከመጽሐፉ ላይ የወጣ አለ። ምክንያቱም ብድርም አይነት አለው ብዬ ነው። በብድር ነው መጽሐፉ የታተመው። ምክንያቱም በጣም ከፍተኛ ነው ዋጋው። ሲሰማ ለመስማትም ራሱ የሚከብድ ሆነና አንዱ ሙሉ ምዕራፍ እንዲወጣና እሱን ደግሞ ጊዜ ሲያድለው እንዲታተም ተወሰነ። ስለዚህ ወደፊት ግን ምንድን ነው የማስበው፣ ቀደም ብዬ እንዳልኩት በተለይ ከሚዲያ ስራ ጋር በተገናኘ ከሁነት ከ event ጋር የተገናኙ ትልቅ ስራዎችን መስራት እፈልጋለሁ እና በነዛ ስራዎች ሀገሬን የእውነት ማስጠራ ሴት መሆን እፈልጋለሁ። በዛ ውስጥ ደግሞ ኢትዮጵያውያንን የሰሩትንም ጭምር፣ እኔ አሁን መድረኩም አቅሙ ምንም አይበቃም፣ ስለማይበቃ እንጂ እያንዳንዱን እኔ በጤናማ ሁኔታ ሁሉ ደህና አደርሽ ያለኝን ሰው ሁሉ ባመሰግን ደስ ይለኛል። ምክንያቱም ቀናችንን ስንጀምር ጀምሮ የምናገኛቸው ነገሮች የየዕለት ውጤት ሆነው በኋላ ላይ የስራ ድምር ሆነው የሚመጡ ነገሮች ናቸውና እኔ ወደፊት በጣም ለሰዎች ምቹ የሆነ፣ ኢትዮጵያዊነትን የሚያንጸባርቅ፣ በትክክል ሰዎችን ሊገልጽ የሚችል አንድ የሚዲያ company እና የ event ጋር አብሮ ተያይዞ የሚሰራ እንዲኖረኝ እፈልጋለሁ። አሁን ላይ ሆኜ ይሄንን ስናገር በደንብ ያለሁበትን ሁኔታ የሚያውቅ ሰው ምንድነች ይቺ ልጅ፣ ምን ማለቷ ነው፣ እንዴት ተቀናጣች፣ እንዴት እንደዚህ ብላ ታስባለች ሊል ይችላል። ግን እኔ ይሄ መጽሐፍ ይታተማል ብዬ አልነበረም የጀመርኩት። ልክ ቅድም እንዳልኩት በብዙ ቀናዎች ምክንያት ነው ሊታተም የቻለው እና እኔ ከማለም ወደኋላ አልልም። ማለም ብቻ ግን አይደለም። ሁሌ የምንላለው ፈጣሪንም እኮ አንዳንዴ ምን ነው ሲባል ሰርቶ ሲሆን ያምራል። እኔ አንዳንዴ ምን ነው አምላኬ ስል በደንብ ልበ ሙሉ ሆኜ ነው የምለው። እስከምችለው አቅም ድረስ ሁሌም ሙከራ ውስጥ ነኝ፣ ሁሌም ትጋት ውስጥ ነኝ፣ ሁሌም ስራ ውስጥ ነኝ እና ያንን ነገር ምንም እንኳን ያለሁበት ሁኔታ እንዴት እንዲህ ታልማለች ቢያስብልም እኔ ግን አልማለሁ።